እንኳን ወደዚህ ቻናል መጣችሁ። እኔ ሰላም ነኝ። እናም በዚህ ቻናላችን ስለ ወሲባዊ ጉዳዮች እናወራለን ከስነ ልቦናና ከፊዚዮሎጂ አንጻር፣ ማለትም ከሰውነት አወቃቀር ጋር በተያያዘ። ይሄን ስላችሁ የሴት ልጅ ብልት ቅርጽ እንዲሁም ደግሞ የወንድ ልጅ ብልት ቁመትና ውፍረት ጋር በተያያዘ እንዴት ከምትፈልጉት ሰው ጋር የጣፈጠ ወሲብ መፈጸም እንዳለባችሁ አስተምራችኋለሁ። ቻናሉን እንግዲህ subscribe በማድረግ እነዚህን አስተማሪ የሆኑ ፕሮግራሞች እንድትከታተሉ እየጋበዝኩኝ ነባር ቤተሰቦቼን በዚህ አጋጣሚ በጣም እንደምወዳችሁና እንደማከብራችሁ ልነግራችሁ እወዳለሁ። በዛሬው ፕሮግራሜ ደግሞ ይዤላችሁ የመጣሁትኝ ወንዶች በወሲባዊ ግንኙነት ሰዓት ረዘም ያለ ሰዓትን ለመቆየት የሚቸገሩና ብልታቸው ደግሞ አለመገተር ችግር ካለባችሁና እንደ ልባችሁ ረዘም ላለ ደቂቃ መቆየት፣ ወሲባዊ ግንኙነቱ ላይ ረዘም ያለ ደቂቃ መቆየት ካልቻላችሁ የትዳር ወይም የፍቅር አጋራችሁን ማስደሰት ወይም ደግሞ ማርካት እንድትችሉ የሚረዱ የምግብ አይነቶች አሉ። እነዛን የማብራራላችሁ ይሆናል። የመጀመሪያው እንግዲህ በመጀመሪያ ደረጃ ላይ የምናገኘው oats ወይም ደግሞ አጃ ነው። አጃ እንግዲህ የአጃ ምግብ ፋብሪካ ውስጥ ተቀነባብሮ የሚወጣው oats ነው። ይሄ አጃው ደግሞ ትክክለኛው እንትን ሲሆን ከማሳ የሚመጣው ደግሞ አጃው ነው ማለት ነው። ስለዚህ ሁለቱም ያው ስማቸው ነው እንጂ የሚለያየው አንድ አይነት ጥቅም ነው ያላቸው። ይህ አጃ ወይም ደግሞ oats በጣም ዘርፈ ብዙ የሆኑ ጥቅሞች አሉት። ከነዛ መካከል እንግዲህ በወሲባዊ ግንኙነት ጊዜ ቶሎ እንዳትጨርሱ ወይም ደግሞ ወንዱ ቶሎ እንዳይጨርስ ለረጅም ደቂቃ እንዲቆይ ያደርገዋል ማለት ነው። እንዲሁም ደግሞ ብልታችሁ በደንብ መገተር የሚያስችላችሁ፣ ማለትም ብልታችሁ በደንብ አልገተርም ብሎ የሚያስቸግራችሁ ሰዎች ካላችሁ oats ወይም ደግሞ አጃ መመገብ በጣም አሪፍ ነው። ምክንያቱም የደም ዝውውራችሁን ያፋጥነዋል፣ ወሲባዊ ፍላጎታችሁንም ይጨምራል። እንግዲህ የደም ዝውውር ወደ ብልት አካባቢ በከፍተኛ ሁኔታ በሚኖርበት ሰዓት ስሜት ውስጥ ለመግባትም ሆነ ብልታችሁ ተገትሮ ወሲባዊ ግንኙነቱን ለማድረግ በጣም ወሳኝ ነገር ስለሆነ እንግዲህ ይሄ oats የቴስቴስትሮን መጠናችሁንም ስለሚጨምርላችሁ ነው። Oats ውስጥ እንግዲህ L-arginine የሚባል substance አለው በውስጡ። L-arginine ደግሞ የተስተካከለ የደም ዝውውር ወደ ብልታችሁ እንዲሄድ ማድረግ ይችላል ማለት ነው። ብልታችሁ ተገትሮና ተወጥሮ መቆየት እንዲችል እና ያንን ነገር ማድረግ ይችላል። ሁለተኛ ላይ ደግሞ የምናገኘው ቆስጣ ነው። ቆስጣ እንግዲህ አረንጓዴ ከሆኑ አትክልቶች መካከል የሚመደብ ነው። ስለዚህ ለጤና ከሚሰጣችሁ ጥቅም በተጨማሪ በወሲባዊ ግንኙነት ጊዜ ትልቅ ሚና ይጫወታል። ብልታችሁ ተገትሮ እንዲቆይና ቶሎ እንዳትጨርሱ ወይም ደግሞ ቶሎ የዘር ፈሳሳችሁ የሚወጣባችሁ ካላችሁ እጅጉን በጣም ፍቱን መፍትሄ ነው ማለት ነው። ቆስጣ እንግዲህ ወንድ ልጅ በወሲባዊ ተፈጥሮ ውስጥ folic acid የሚባል አለ። ይሄ folic acid እንግዲህ ከፍተኛ የሆነ ተጽዕኖን የሚፈጥር ነው ማለት ነው። ስለዚህ folic acid ን በቀላሉ በቆስጣ ውስጥ ታገኙታላችሁ። ስለዚህ ይህ ምግብን መመገብ ጤንነታችሁን ከመጠበቅ ጎን ለጎን ለወሲባዊ ሕይወታችሁ ላይ ትልቅ ጥቅም አለው ማለት ነው። ሶስተኛ ላይ የምናገኘው እንግዲህ apple ነው። Apple ልጣጭ ላይ ursolic የሚባል compound አለ። ይህ ደግሞ በካንሰር ህመምን የመያዝ እድልን በጣም ይቀንስላችኋል። እንዲሁም ደግሞ በሽታ የመከላከል አቅማችሁን ከፍ ያደርጋል። በሽታ የመከላከል አቅም እንዲኖራችሁ የሚረዳችሁ ነው ማለት ነው። Apple ን በመጠቀም ጤናችሁን መጠበቅና በወሲባዊ ግንኙነት ጊዜ ደግሞ ረዘም ላለ ደቂቃ መቆየት እንድትችሉ የሚረዳችሁ ፍራፍሬና አትክልት ነው ማለት ነው። So ተጠቀሙትኝ። አራተኛ ላይ የምናገኘው እንግዲህ ሀባብ ነው። ይሄ ሀባብ እንግዲህ የተፈጥሮ ቪያግራም ተብሎ ነው ብዙ ጊዜ የሚታወቀው። ወንድ ልጅ በወሲባዊ ግንኙነትን ከማድረጉ አንድ ሰዓት በፊት የሚወስደው ቪያግራ መድኃኒት አለ። ያ side effect አለው። ግን በሱ ተቃራኒ ሀባብን ቢወስድ ከወሲባዊ ግንኙነቱን ከማድረጉ ከአንድ ሰዓት በፊት ቀደም ብሎ ይህንን ሀባብ የሚወስድ ከሆነ በቀላሉ የወሲብ ስሜቱ የሚቀሰቀስና የሚነቃቃ ነው የሚሆነው ማለት ነው። እንደዛ እንዲሆን ያደርግለታል። ምንም አይነት ጉዳት የለውም ፍራፍሬ ስለሆነ ማለት ነው። ቪያግራምን መጠቀም ግን የጎንዮሽ ጉዳት አለው። ለብዙ ችግሮች ያጋልጣል።
ማለትም ተጓዳኝ በሽታዎችን ያመጣል። ሀባብ ግን ምንም አይነት ጉዳት ስለሌለው ወሲባዊ ግንኙነት ላይ ከፍተኛ የሆነ የመጠን ስሜት እንዲኖራችሁ ያደርጋል። ስለዚህ ፍቱን የሆነ መፍትሄ ነው። አምስተኛ ላይ የምናገኘው ቃሪያ ነው። እንግዲህ የሚያቃጥሉ ምግቦች መካከል ቃሪያ አንዱ ነው። የሚያቃጥሉ ምግቦች ደግሞ ለወሲባዊ ግንኙነት መጣፈጥ ትልቅ አስተዋጽኦ አላቸው። እንደዚህ አይነት የሚያቃጥሉ ምግቦችን የምትጠቀሙ ሰዎች ከፍተኛ የሆነ የቴስቶስትሮን መጠን በውስጡ ስላለው እና እዛ ውስጥ ስለሚገኝ ቃሪያና ሚጥሚጣን የቴስቶስትሮን መጠናቸውን ይጨምርላችኋል ማለት ነው። በወሲባዊ ግንኙነት ጊዜም ረዘም ላለ ደቂቃ መቆየት እንድትችሉና ተገትሮ ብልታችሁ መቆየት እንዲችል ይረዳዋል ማለት ነው። መጨረሻ ላይ የምናገኘው እንግዲህ ካሮት ነው። ካሮት እንደሚታወቀው ዘርፈ ብዙ የሆኑ ጥቅሞች አሉትኝ። የዘር ፈሳሻችሁ መጠን መጨመር እንድትችሉ የሚረዳችሁ ነው። በተለይ ደግሞ የመውለድ ችግር ያለባችሁ ካላችሁ የ infertility ጋር እንደ መፍትሄ ይወሰዳል ማለት ነው። ካሮትን መመገብ እንግዲህ ይህ ጥቅሙ ይህንን ጥቅም ማግኘት ትችላላችሁ። እነዚህና ሌሎች ፍራፍሬዎችን በመመገብ ወሲባዊ ሕይወታችሁ ላይ ለውጥን መፍጠር ትችላላችሁ ማለት ነው። አብራህ ያለችውን የትዳር ወይም ደግሞ የፍቅር አጋርህን በወሲባዊ ግንኙነት አስደስተህ ለአንተ ያላትን ነገር ከፍ አድርገህ መቀጠል እንድትችል የሚያደርጉ በቤታችሁ ውስጥ የምታገኟቸው ምንም አይነት ሕክምና ሳያስፈልጋችሁ ራሳችሁን በራሳችሁ ቤታችሁ ውስጥ ሆናችሁ ራሳችሁን treat የምታደርጉባቸው አትክልትና ፍራፍሬዎች ናቸው። So እነዚህን ነገር በመመገብ እንግዲህ አሪፍና የጣፈጠ የፍቅር እንዲሁም ደግሞ የትዳር እንዲሁም ወሲባዊ መጣጣም ላይ እንድትደርሱ እንግዲህ የሚረዷችሁ ናቸው።